السلام عليكم ورحمة الله وبركاته። ውድና የተከበራችሁ ኩንፈኩን ዩቱብ ተከታታዮች ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ውዶችዬ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe አድርጉ። እንዲሁም like፣ share፣ subscribe እያደረጋችሁ ለምታበረታቱ የውድ ቤተሰቦች ከልብ አመሰግናለሁ ማለት ነው። حبايبي في الله ዛሬ እንግዲህ ይዤላችሁ የመጣሁትኝ አንድ የባለስልጣን ሰው መስኮቱን ከፍቶ ተመለከተና አንድ ድሃ ሰው አንድ ነገር ከቆሻሻ መጣያ ውስጥ ሲመርጥ አየ። እርሱ እንዲህ አለ፣ ተመስገን አምላኬ ድሃ እንኳ አልሆንኩ አለ። ድሃው ሰው ዘወር ብሎ ተመለከተና ራቁቱን በጎዳና የሚራመድ ሰው አየ። እርሱም እንዲህ አለ፣ ተመስገን አምላኬ እብድ እንኳ አልሆንኩ አለ። እብድ ሰውዬው ወደፊት ተመለከተና አንድ አምቡላንስ አየ። አምቡላንስ ላይ በህመም ምክንያት የሚሰቃይና የሚያለቅስ በሽተኛ አየ። እርሱንም እንዲህ አለ፣ ተመስገን አላህ ሆይ እንኳንም በሽተኛ አልሆንኩኝ አለ። ከዚያም የታመመው ሰውዬ የሆስፒታል ውስጥ የሞተውን ሰው ሬሳ ተመለከተ። እርሱም እንዲህ አለ፣ ተመስገን አላህ ሆይ እንኳንም አልሞትኩኝ። ምክንያቱም ሞት የአላህ አላህ ሞት በሰው አያመሰግንምና አላህ ስለ ሁሉም ነገር በረከቶችና ምህረቶችን ካመሰገንን እንደ ሀብታም አንደኛ ሀብታም እንደኛ ሀብታም የለም ይላል ማለት ነው። እዚህ ጋር እንግዲህ ከምንም በላይ ያው ጤና ያለው ሰው ሀብታም ነው። ጤና ከምንም በላይ እና ከምንም በላይ ይበልጣል ማለት ነው። ውድ ቤተሰቦች ጤና ካለ ሁሉም አለ ማለት ነው። እዚህ ጋር ደግሞ አንድ በባዶ ድካምና ዋጋ አንደኛ በባዶ ድካም ዋጋ ወርቃማ ምክሮች ይላል። አንደኛ በባዶ ድካምና ዋጋ የሚያወጣ ድካም መሃል ያለውን ትልቅ ልዩነት እወቅ። ህይወት በጣም አጭር ናት። አብዝተህ በምትፈልገው ስራ ወይም እንቅስቃሴ ላይ ብቻ ጊዜህን፣ ገንዘብህንና ጉልበትህን አፍስስ። ሁለተኛ እሺ ማለትህ ብርቅ መሆን ይጀምር ዘንድ እምቢና አይሆንም ማለት ልምድ እምቢና አይሆንም ማለት ልመድ። ሶስተኛ ያለ ምንም በቂ ምክንያት ስለሚጠሉህ ጥቂት ሰዎች ለመጨነቅ ጊዜ እንዳይኖርህ የሚወዱህ ሰዎች በመውደድ ራስህን ጥመድ ይላል ማለት ነው። እና እዚህ ጋር እንግዲህ እንደተረዳችሁት በትንሽ ሰዎች እኛም ስለጠሉን ብቻ ራሳችንን እንትን ማለት የለብንም ማለት ነው። በጣም ብዙ ሰዎች አሉ እኛን የሚወዱን እና መጨነቅ የለብንም ማለት ነው። ውድ ቤተሰቦቼ እና አንዳንዴ ደግሞ ሁለተኛው እሺ ማለት ብርቅ መሆን ይጀመር ዘንድ እምቢና አይሆንም ማለት ልመድ ይላል ማለት ነው። የሆነ መጥፎ ነገር ላይ የሆነ ነገር ላይ እንትን እንደዚህ አድርጉ ስንባል የሆነ መጥፎ ነገር ከሆነ እሺ ማለት የለብንም። ምክንያቱም ያ ነገር እኛን የሚጎዳ ሊሆን ስለሚችል እና አንዳንዴ ለጥሩ እንሆናለን ብለን የማይሆን ቦታ ላይ እንዳንወድቅ እምቢ ማለትንም መልመድ አለብን ማለት ነው። ውዶቼ ያው እናንተ ዙሮ በደንብ ይገባችኋል ብዬ አስባለሁኝ። እንግዲህ ለዛሬ የነበረኝ ቆይታ በዚህ ይጠናቀቃል ማለት ነው። ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ሁላችሁንም በጣም ነው የምወዳችሁ። በቀጣይ ቪዲዮ እስከምንገናኝ እኔ እህታችሁ ኩንፈ ሁኔታው ከእናንተ ጋር ነበርኩኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።